ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!
አሁን ያለምንም መለኪያ ሰው መሆን ብቻውን ይከበር፣ ይህንንም ለልጆቻችን እናስተምር፣ ባህላችን እናድርገው፣ ያን ጊዜ ፍትሕ ይሰፍናል፣ ሀገርም ሰላም ትሆናለች የምንልበትን ስለ ሰውን ታደምጣላችሁ። በዛሬው ስለ ሰው ይህንን ሐሳብ እናነሳለን። ባለፈው ሳምንት ቅዳሜ ህንዳዊቷ ዶክተር ተደፍራ መገደሏን የሰሙ የሙያ አጋሮቿ በሙሉ ድርጊቱን በጽኑ መኮነናቸውን ለማሳየት ለ24 ሰዓት የሚቆይ የሥራ ማቆም አድማ አደረጉ።
As medical professionals went on strike for 24 hours in protest against the rape and murder of a doctor in the eastern city of Kolkata.
ይህም ሳያበቃ ድንገተኛ ሕክምና ከሚሰጡ የሕክምና ባለሙያዎች ውጪ ሌሎች ድምፃቸውን ለማሰማት አደባባይ ወጡ።
Hospitals and clinics across India turned away patients except for emergency cases on Saturday.
እንዲህ በሆነበት ዕለት ዘግይቶም ቢሆን በኢትዮጵያም የሕፃን ሄቨን መደፈርና መሞት ተሰማም። እዚህ ሰልፍም አደባባይ መውጣትም የለም። ቁጣ፣ ሐዘን፣ እምባና በፍትሕ ሥርዓቱ ተስፋ የመቁረጥ ድምፆች፣ ከዚያ ደግሞ የራስ ፍርዶች የታዩትም ሆነ የተሰሙት በዋነኝነት በማኅበራዊ ሚዲያዎች ነው። ይህንን መነሻ አድርገን በዛሬው ኧረ በሕግ እናወራለን። ሁላችን ለተበዳይ ፍትሕ ለመጠየቅ ዘር፣ ሃይማኖትና ሌላውም ሳይለየን ስለምን በአደባባይ ወጥተን ሻማ ለማብራት ሐዘንና ቁጣችንን ለመግለጽ ተሳነን? ይህንን ማድረግስ ፍትሕ እንዲኖር ማገዝ አይደለምን? ስንል እንጠይቃለን። በፍትሕ ሥርዓት እምነት ማጣት ውጤቱ አደገኛ ስለመሆኑ እናነሳለን። ለምን አጣን የሚለውን እየጠየቅን ስለ መፍትሔው ሐሳብ እናዋጣለን። እንደ ራሳችሁ ልጅ ቆጥራችሁ እንባችሁን ላፈሰሳችሁ፣ የአእምሮ ሰላማችሁን ላጣችሁ ሁሉ ያጣችሁትን ሰላም መልሳችሁ ታገኙ ዘንድ እንመኛለን። የሕዝብ ለተበደሉ ድምፅ መሆን፣ ለፍትሕ በጋራ መቆም ጥቅሙ ለሀገርም ጭምር ነው። ባለፈው ሳምንት ቅዳሜ በህንድ የሆነውን አስቀድምን። እዚያ በ31 ዓመቷ የሕክምና ተማሪ ላይ በምዕራብ ቤንጋል ከተማ ካልካታ በሚገኝ የሕክምና ትምህርት ቤት የተፈጸመው ወንጀል አስደንጋጭ ሆኖ ተገኘም። እርሷ በአርጂ ካር ሜዲካል ኮሌጅ የሕክምና ሥራዋን ጨርሳ ለእረፍት በገባችበት ማረፊያ ክፍል ግማሽ አካሏ ተራቁቶና ከፍተኛ ጉዳት አስተናግዳ ሕይወቷ አልፋ ተገኘች። ይህ መሆኑ በተሰማ ጊዜ በመላ ህንድ ባሉ የሕክምና ባለሙያዎች ዘንድ ከፍተኛ ቁጣ ተቀሰቀሰም። በያሉበት ሆነው በንዴት ከመትከንከን ይልቅ በአደባባይ በመውጣት የቁጣቸውን መጠን፣ ከተበዳይና ከፍትህ ጎን መቆማቸውን፣ ስለ ራሳቸው መፍራታቸውንና ነግበኔን አሳዩም። የትም ቦታ ቢሆን ደህንነት አይሰማንም አሉ።
More than 1 million doctors were expected to join the strike, which paralyzed medical services across the world's most populous nation.
ህንዳውያን ብቻም ሳይሆን ከሌሎች ሀገራትም የእነርሱን ሕክምና ፈልገውና ከፍተኛ ወጪ አውጥተው የሚመጡ የሕክምና ቀጠሮ ጭምር ያላቸው ታካሚዎች እንዳሉ ቢያውቁም የሕክምና ባለሙያዎቹ ሐሳባቸውን አልቀየሩም። የአስቸኳይ የአደጋ ጊዜ እርዳታ ከሚሰጡ የሕክምና ባለሙያዎች ውጪ ሌሎች በሙሉ ለ24 ሰዓት ሥራ እንዳይሰሩ የህንድ የሕክምና ማኅበር ጥሪ አደረገም። የመንግሥትና የግል ሳይሉ ሳይከፋፈሉ የሁሉም የሕክምና ተቋማት ባለሙያዎች ለጥሪው መልስ ሰጡ። ሥራ አቁመው አደባባይ ወጡ። ግፍን ለመቃወም አንድነታቸውን አሳዩም።
Dr. Kanika Sahani was among protesters in New Delhi.
Doctors, nurses, paramedical staff सबके
All the doctors, nurses, and medical staff work for the welfare of their patients, she says.
पर हम नहीं ये नहीं handle
But we cannot handle violence or threats towards us or our children.
የሥራ ማቆማቸው፣ የተቃውሞ ድምፃቸውና ፍትሕ መጠየቃቸው በዓለም ሁሉ ተሰማ። ትልልቅ የመገናኛ ብዙሃንም ሰፊ ሽፋን ሰጡት። ፍትሕ ከመጠየቅ ጎን ለጎን የድርጊቱን አስነዋሪነት እንደሚጸየፉት ተናገሩ።
We will not tolerate this.
करेंगे और हम नहीं रुकेंगे जब तक सीपीए नहीं लागू होता।
ይህ ብቻውን ለብዙዎች የማስጠንቀቂያ ደውል ሆኖ ከወንጀል ሊያርቃቸው እንደሚችል እሙን ነው። ደግሞ ወደ ኢራን እንሂድ።
Now, outrage over Mahsa Amini's death continues. Fresh protests now erupting in Tehran.
አይዳ ሻካርሚ የ22 ዓመት ወጣት ነበረች። የዛሬ 2 ዓመት ሂጃብ የመልበስ የሕግ ግዴታን አላከበርሽም ያላት ፖሊስ በቁጥጥር ስር አዋላት። በፖሊስ ቁጥጥር ስር ባለችበትም ሕይወቷ አለፈም። የሆነውን የሰሙ ኢራናውያን ከሞት ሊከላከላት በሚገባ የፍትህ አካል እጅ እንዴት ሕይወቷን ታጣለች ብለው ቁጣቸውን ሊያሰሙ በጋራ አደባባይ ዋሉ። ይህ ከፍተኛ የሕዝብ ቁጣ በቆየበት ጊዜ የመንግስታቱ ድርጅት 551 ሰዎች በአብዛኛው በጸጥታ ኃይሎች በተተኮሱ ጥይቶች ተገድለዋል ሲል የኢራን መንግስት በበኩሉ ቁጥሩን 75 ያደርገዋል። ከ20 ሺህ በላይ ሰዎች ደግሞ ታስረው ነበረም። ገጠመኙ ግን ብዙዎች ለፍትህ መቆማቸውን አንድነታቸውን ያሳየ ነበረም። በሀገረ ሜክሲኮ አንዳንዴ በፖሊሶች ድጋፍና ተባባሪነት ጭምር ተገደው ስለሚሰወሩና ደብዛቸው ስለሚጠፉ ሰዎች አደባባይ ወጥቶ የፍትህ ያለ ማለት የተለመደ ነው። ግፈኛ ወንጀለኞችን ለመቃወምና ፍትህ ለመጠየቅ ህዝብ በጋራ አደባባይ እንደሚወጣ ለማሳየት በናይጄሪያ የዛሬ 10 ዓመት በቺቦክ ልጃገረድ ተማሪዎች በተጠለፉ ጊዜ የሆነውን በዚሁ አረ በሕግ ፕሮግራም ነግረናችሁ ነበርም።
We are so frustrated at the fact that 234 children
የህዝብ ለተበደሉ ድምፅ መሆን፣ ለፍትህ በጋራ መቆም ጥቅሙ ለሀገርም ጭምር ነው። ለተበደሉት ድምፅና ሰሚ ላጡት አለኝታ እንዳላቸው አሳይቶ ያጽናናል። ጉዳዩ ተገቢውን ትኩረት ተሰጥቶት ፍትህ እንዲገኝም ይረዳል። ለትውልድ ለልጆቻችንም መልካም ነገን ያስተምራል። የፍትህ ስርዓቱ ጉድለቱን እንዲያይና እንዲያርም እድል ይሰጣል። ወንጀል ለመፈጸም ላቆበቆቡ ማስጠንቀቂያ ሆኖ እንዳይፈጸምም ይከላከላል። ድርጊቱንና ፈጻሚዎቹን በመኮነን፣ በማውገዝና በማግለል የራሱን ፍርድ ይሰጣል። ማኅበራዊ መገለልን ፍራቻ ሰዎች ወንጀል እንዳይፈጽሙ፣ ብዙሃኑ ከሚመራበት የሕይወት መንገድ አፈንግጠው እንዳይወጡ ያግዛል። ፍትህ ማጣት በቀልን ወልዶ በፍትህ ስርዓት ላይ ሊኖር የሚገባን እምነት ነጥቆ የራስ ፍርድ እንዳይሰጥ፣ ፍትህ በጉልበተኞች እጅ እንዳትወድቅ ትልቅ አስተዋጽኦ ያደርጋል። የእነዚህ ሁሉ ድምር ወንጀልን ተከላክሎ ለሀገር ዘላቂ ሰላምን ይሰጣል። ግን በእኛ ሀገር ይህ ይፈለጋል? በጥቂቱ እንየው። አደባባዩን የተነጠቀ ህዝብ። ህዝብ የትኛውንም የወንጀል ድርጊት ተቃውሞ ቁጣውንና አንድነቱን እንዳያሳይ በቀጥታም ሆነ በእጅ አዙር በተከለከለ ጊዜ ሁሉ ጉዳቱ ለሀገርም ጭምር ነው። ወንጀልን በመከላከልና ፍትህ እንዲሰፍን በማድረግ ያለው ቀዳሚ ሚና ይጠፋል። ፍርሃት ውስጥ ይወድቅና ወንጀል ቢፈጸም የማይጠቁም ይሆናል። ወንጀለኞችን አሳልፎ አይሰጥም። ለፍትህ ስርዓቱም ተባባሪ አይሆንም። በራሱ ላይ ሲደርስበትም የራሱን ፍርድ ይሰጣል። ይህ እንዳይሆን ያደረገው በጋራ እንዳይቆም ፍርሃት ላይ የወደቀው ለምንድን ነው የሚለውን መጠየቅና መፍትሄ መፈለግ ሀገር ያድናል። ፍርሃት ላይ አልወደቀም ብዬ አላምንምና በጋራ ፍትህ ለመቆም በሞከረ ጊዜ ያጋጠሙ የቅርብ ጊዜ ማሳያዎችን ልጥቀስ። ሀገር ሕግ አውጥታ የካቲት 12ን የመታሰቢያ ቀን አድርጋለች። በዚህ ቀን በግራዚያኒ ትዕዛዝ በአዲስ አበባ ከተማ ብቻ 30 ሺህ የሚሆኑ ኢትዮጵያውያን በዘግናኝ ሁኔታ በአንድ ቀን ተጨፍጭፈዋል። ደም እንደ ጎርፍ ፈሷል። በደብረ ሊባኖስ የሚኖሩ መነኮሳት ሳይቀሩ ተገድለዋል። የኦርቶዶክስ ቤተክርስቲያንና አማኞቿ ላይ የድፍረት ተግባር ተፈጽሟል። ይህ የተፈጸመበት ቀን መቼም እንዳይረሳም በየትውልዱ ይከበራል። የመንግሥት ባለሥልጣናት በየዘመኑ የካቲት 12 የመታሰቢያ ሐውልት ስር የአበባ ጉንጉን ያኖራሉ። ጣሊያንም ለበደሉ ካሳ የቆቃ ግድብን ሰርታለች። ይህንን እውነታ የሚጋጭ ጨፍጫፊውን ግራዚያኒን አጉልቶ ጨፍጫፊዎቹን የሚያሳንስ ድርጊት ለመፈጸም ለግራዚያኒ ሐውልት ጣሊያን በሀገሯ ለማቆም መወሰኗ ከጥቂት ዓመታት በፊት ታወቀም። ይህንን ያወቁ ሰዎች ይህማ ግፍ ነው ብለውና ተቃውመው እዚህ አዲስ አበባ ለሰላማዊ ሰልፍ አደባባይ በወጡ ጊዜ ግን የገጠማቸው መንገላታትና እስራት ነበረ። ነፍሳቸውን ይማርና ፕሮፌሰር መስፍን ወልደ ማርያምን ጨምሮ ትላልቅ ሰዎች ድምፃቸውን እንዳያሰሙ ተከልክለው ለሰዓታት ታሰሩ። በተመሳሳይ የዛሬ 10 ዓመት ገደማ በሳውዲ ያሉ ኢትዮጵያውያን ስደተኞች ሕገወጥ ተብለው ከመባረራቸው በገፍም ከመታሰራቸው ሌላ ከፍተኛ ድብደባ ሲፈጸምባቸው የሚያሳይ ቪዲዮዎች በማኅበራዊ መገናኛ ዘዴዎች ተለቀቁ። ድርጊቱ ያዋረደው ሀገርን ጭምር ነው ብለው የተቆጡ ድምፃቸውን ለማሰማት አዲስ አበባ ወደሚገኘው የሳውዲ ኤምባሲ በሄዱ ጊዜ በኃይል እንዲበተኑ ተደርገው እንግልት ገጠማቸው። ደግሞ በቅርቡ ከጥቂት ዓመታት በፊት በቡራዩ የተፈጸመ ግድያና ማፈናቀልን ተቃውመው አዲስ አበባ ላይ ሰልፍ የወጡ ሰዎች የገጠማቸው የሚታወስ ነው። እናም ፖለቲካ ላልገባባቸው ግፎች ጭምር ሕዝብ አደባባይ ወጥቶ ድምፅ ባያሰማ፣ ቁጣውን ባያሳይ፣ እንዲያው ዝም ቢል የሚገርም አይሆንም። ወደ ሕፃን ሄቨን ጉዳይ ልመለስ። የትናንት ሳምንት ቅዳሜ በሕፃኗ ላይ ስለመፈጸሙ የተሰማው ጭካኔና የእናት ሲቃ በርካታ ኢትዮጵያውያንን የየራሳቸውን ሰልፍ መንግሥት በማያዝበት በተለያዩ ማኅበራዊ ድረገጾቻቸው እንዲወጡ አድርጓል። ቁጣቸውን፣ ሐዘንና እንባቸውን እንዲሁም የየራሳቸውን ፍርድ አሰምተዋል። በፍትሕ ሥርዓቱ አናምንም ያሉም ነበሩ። እንዴት እንዲህ ይባላል ሳይሆን ለምን ተባለን፣ እንዲሁም እምነት ማጣቱ የሚያስከትለውን ጉዳት ተረድቶ እምነቱ እንዲኖር መስራቱ ከመንግሥት ይጠበቃል። ፍትሕ በመላ ሀገራችን እንዲሰፍን በቀዳሚነት የመስራት ኃላፊነት የተጣለበት የፍትህ ሚኒስቴር ሲሆን በሚገባው ልክ ስለ መስራቱ ራሱን ይጠይቅ። ከዚህ ቀደም ሰምተንም አይተንም በማናውቀው መጠንና ሁኔታ የሚፈጸሙ ተደጋጋሚ እገታዎች ብቻቸውን ራሱን ለመጠየቅ በቂ ምክንያቶች ናቸው። የፍርድ ቤት ስልጣንን የሚጋፉ የሕግ ድንጋጌዎች ማጋጠም፣ ከሕግ ውጪ የሚፈጸሙ ተግባራትና ተጠያቂነት አለመኖር እንዲሁም የፍርድ ቤት ትዕዛዝ ሳይከበሩ ያጋጠሙ ሁኔታዎች እምነት እንዲታጣ አስተዋጽኦ ሊያደርጉና ብዙ ሊያጠያይቁ የሚችሉ ናቸው። የሴቶች ወጣቶችና ማኅበራዊ ጉዳይ ሚኒስቴር መግለጫ ተብሎ በማኅበራዊ ሚዲያዎች የተለጠፈውም ትንሽ ግር አስብሎኛል። አጻጻፉ ግልጽነት ይጎድለዋል። ይግባኝን የሚቃወም ይመስላል። ይህንን በሕግ የተረጋገጠ መብት እንደ መቃወም አስቆጥሮ በፍትሕ ሥርዓቱ ይበልጥ እምነት እንዳያሳጣ መሰል ነገር ሲጻፍ በእርጋታና በጥንቃቄ ሊሆን ይገባል። ከዚህ ይልቅ ጥቃቶች እንዳይፈጸሙ እየሰራ ስለሚገኘው ሥራ በደንብ ቢያስተዋውቅ፣ ለምሳሌ ወሲባዊ ጥቃት የሚፈጽሙ ሰዎችን የሚመዘግብበት sex offender registration ስርዓትን እያዘጋጀ ወደ ማጠናቀቁ እንደነበር የሰማሁት ከ2 ዓመታት በፊት ነበረ። ምን ደረጃ እንደደረሰ፣ ሌሎችም የሚሰራቸው ስራዎች ህዝብ የሚያሳትፉ እንዲሆኑ ቢጥር መልካም ነው። እንደዚህ ያሉ ከሰውነት የተጣሉ ድርጊቶች ሲፈጸሙም ይፋ ቢያደርግ፣ ሐዘኑን ገልጾ ተቋሙ ወይም አጋሮቹ በጋራ እናውግዝ ብለው ህዝብ እንዲጠሩ፣ መታሰቢያ ፕሮግራም እንዲያዘጋጁ፣ በጋራ እንድንቆም ቢያደርግ ወይም ድጋፍ ቢሰጥ መልካም ነበረ። በጋራ እንቁም። የዛሬ 13 ዓመት ገደማ የኢትዮጵያ አየር መንገድ ባልደረባ በነበረችው አበራሽ ላይ የተፈጸመውን ከፍተኛ በደል ሊያወግዙ ከጎኗ መቆማቸውን ሊያሳዩ የሥራ ባልደረቦቿ ከነ ዩኒፎርማቸው በአንድ የችሎት ቀን ፌዴራል ከፍተኛ ፍርድ ቤት መጥተው እንደነበረ አስታውሳለሁ። በተመሳሳይ የዛሬ 2 ዓመት እዚሁ አዲስ አበባ በሰብለ ንጉሴ ላይ የደረሰውን ዘግናኝ ጥቃትና ሞት ለማውገዝ የኢትዮጵያ የሕግ ባለሙያ ሴቶች ማህበር የሻማ ማብራትና የመታሰቢያ ፕሮግራም በመስሪያ ቤቱ ቅጥር ግቢ አዘጋጅቶ ነበር። እኔም የወንድሟን ድምፅ አዘጋጀው በነበረው የሬዲዮ ፕሮግራም እንዲህ አሰምቼዋለሁ።
እህቴ የ12ኛ ክፍል ብሔራዊ መልቀቂያ ፈተናን 4 ነጥብ ከፍተኛ ውጤት አምጥታ የተሸለመች፣ የመጀመሪያና ማስተርስ ዲግሪዋን በማዕረግ የተመረቀች ጎበዝ ተማሪ ነበረች። እህቴ ሰብለ ንጉሴ ለሀገር የምትተርፍ ታታሪ ሰራተኛ፣ ለቤተሰባችንም ለውጭ ሰውም ድምቀታችን ነበረች። ድምቀታችንን ሳናስበውና ሳንዘጋጅ በአሰቃቂ መንገድ በደረሰባት ጥቃት አጣናት። ጨለማ ዋጠን። እኛ ቤት የወረደው የሐዘን በረዶ ማንም ቤት ላይ እንዳይወርድ እመኛለሁ።
የእናትና የአባታችንን የልብ ስብራት እያየው ወላጆች በልጆቻቸው ሞት በስተርጅና እንዳያጎነብሱ እለምናለሁ። በየትኛውም ሴት ላይ የሚፈጸም ምንም አይነት ጥቃትን ሁላችንም በብርቱ እንድንቃወም ጠይቃለሁ።
ቀደም ሲል ከጠቀስኩት የአበራሽና ሰብለ ጉዳይ ውጪ በቅርብ ዓመታት ሕዝብ አደባባይ ወጥቶ የተቃውሞ ድምፁን ያሰማበት፣ ከተገፉ ጎን መቆሙን፣ ወንጀልና ወንጀለኞቹን መጸየፉን ያሳየበት፣ ልጆቹን ያስተማረበት ገጠመኝ አላስታውስም። ይህ መሆኑ ግን ወንጀልን ለመከላከል፣ ፍትህን ለማስፈን ወሳኝ ነው። ማህበረሰቡ የሚጥለው ቅጣት የሚያሳድረውን ተጽዕኖ መደበኛ ፍርድ ቤቶች ፈጽሞ ሊፈጥሩት አይችሉም። ይህ እንዲሆን ትምህርት ቤቶች፣ እድሮች፣ ሌሎች ማህበራዊ ተቋማት፣ ግብረሰናይም ድርጅቶች፣ ሚዲያዎች በብዙ ሊሰሩ ይገባል። ማህበራዊ ትስስሮች እንዲጎለብት፣ አንዱ የአንዱ ጠባቂ እንዲሆን ማለማመድ፣ ሰላማዊ ሰልፍ በማድረግ ሐሳብና ስሜትን በሰላማዊ መንገድ የመግለጽ መብት እንዲረጋገጥም የመስራት ሕገ መንግሥታዊ ግዴታ ካለበት መንግስትም ብዙ ይጠበቃል።
ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!